በስተጀርባ? መጽሐፍ ቅዱስ ያነበባችሁ የሰበካችሁ አሁን ለእናንተ ነው። ስለዚህ የአማራ ምልሻ፣ የአማራ ፋኖ በስተጀርባው ማን ብትሉ፣ ምንድን ነው ብትሉ መላእክት አይደለም። ከፋኖ በስተጀርባ፣ ከምልሻ በስተጀርባ የሰው መሬት ለመውሰድ ተብሎ በዛ የሚኖሩ የትግራይ ህዝብ ከመሬታቸው አስፈናቅሎ ገሎ እንደዚህ ያለ ዘረፋ ሲገባ ምንድን ነው የምታደርጉት? በቤተ ክርስቲያን ላይ ሌባ ሊሰርቅ ሊያርድ ሊያጠፋ ሌላ አይመጣም ስትሉ፣ እንግዲህ አሁን በትግራይ ውስጥ ለሚያደርጉት ጥፋቶች፣ ለሚደረጉ እልቂቶች የቤተ ክርስቲያን ተኝታችሁ እያያችሁ እንዳላያችሁ፣ እየሰማችሁ እንዳልሰማችሁ የምትሄድበት ምንድን ነው? እነዚህ ስብከታት ትናንት ስትሰብኩት ትናንት ምንድን ነው? የት ቦታ ነው ይህንን ስብከት ላይ የምታዩት? የት ቦታ ነው? በተለይ እኔ ይህንን በቀጥታ ለአማራ ክርስቲያኖች ነው የሚለው። ምክንያቱም በአማርኛ ለሚደረጉ ክፉ ንግግሮች፣ በአማራ ለሚደረጉ ጥፋትና እልቂቶች ጽድቅ እየመሰላቸው የማያዩ፣ የጥፋት ዜናዎች እየሰሙ የትግራይ ህዝብ ላይ በዘር እልቂት ሲደረግበት በአማራ ዝም ብሎ የሚያይ ክርስቲያኖች ብዙ ናቸው። እንዲያው አንዳንዱማ ይስቃሉ፣ አንዳንዱ ይዝናናል በሰው ህይወት። ተመልሶ በቤተ ክርስቲያን ሰይጣን ሌባ ሊሰርቅ ሊያርድ ይመጣ ብሎ ይሰብካል። ታዲያ ሲሰረቅ የሰው ንብረት፣ ሲገደል የሰው ህይወት ለምንድን ነው ግድ የማይላችሁ? ለምንድን ነው? ምክንያቱ ትናንት ነገም የምትሰብኩት፣ ትናንትም የሰበካችሁት የእግዚአብሔር ሐሳብ ነው። ስለ ፍቅር፣ ስለ አንድነት፣ ስለ ርኅራሄ፣ ስለ መከባበር የሰበካችሁት የት ናቸው አሁን? አሜሪካ ያላችሁ ፓስተሮች፣ ኢትዮጵያ ያላችሁ ፓስተሮች፣ አውሮፓ ያላችሁ ፓስተሮች፣ የአማራ ተወላጆች፣ የአማራ ምልሻ፣ የአማራ ፋኖ የትግራይን መሬት ለመውሰድ ለመዝረፍ ተብሎ የትግራይ ህዝብ ኢሰብአዊ የሆነ ድርጊት ሲገድል፣ ገድሎም ደግሞ ሌላ ገደለው ሲል ይህንን የማታዩት የት ናችሁ? ምክንያቱም በቤተ ክርስቲያን ከሰበካችሁት ቃል በኋላ፣ ካነበባችሁት በኋላ፣ ክፉም ደጉም በሰው ስለሚደረግ፣ መላእክትም ይሁን ሰይጣን በሰው ስለሚጠቀም፣ በአሁን ጊዜ መብራት የለም፣ ኤሌክትሪክ የለም፣ ምግብ የለም። የትግራይ ኢሰብአዊያን እንዲህ ያለ ጭካኔ በተሞላበት፣ እንዲሁም ደግሞ በአረቦች፣ በኢሳያስ እነዚህ ሁሉ ተሰብስቦ ይህን ያክል ጥፋት ሲደረግ የት ናችሁ እናንተ ክርስቲያን የምትባሉ? ምክንያት ቤተ ክርስቲያን ሰብካችኋል፣ ስለ ፍቅር ሰብካችኋል፣ ስለ አንድነት ሰብካችኋል፣ ስለ ርኅራኄ ሰብካችኋል፣ ስለ መረዳዳት ሰብካችኋል፣ ስለ ደግነት ሰብካችኋል። ታዲያ ደግነታችሁ የት ነው? በጣም በጣም በግልጽ መናገር የሚፈልገው ስለማምንበት፣ ለማምንበት ወደኋላ ስለማል፣ በተለይ የአማራ ክርስቲያኖች ዛሬ የት ናችሁ? የአማራ ፋኖ፣ የአማራ ምልሻ ወደ ትግራይ መሬት ገብቶ ተጋሩ ሲገድል፣ ከቤታቸው ሲያስወጣ፣ እንዲህ ኢሰብአዊ ድርጊት ሲፈጸም የት ናችሁ? ሌሎቻችሁም ጭምር። ውሃ የለም፣ ኤሌክትሪክ የለም፣ ሁሉ ነገር ተዘግቶ አብይ አህመድ ለዓለም በጨለማ ይህን ያህል ኢሰብአዊ ሲያደርግ እነዛ ቤተክርስቲያን ስለ ፍቅር ሰባኪዎች የት ናችሁ? ወይስ ለስብከት ነው? ወይስ ክርስትና ስብከት ብቻ ነው? በቃ ክርስትና ገብተህ እዛ መድረክ ላይ ወጥተህ ዘና ዘና ብለህ ሰው አማሙ፣ ይሄ ነው ህይወት፣ ይሄ ነው ክርስትና፣ ይሄ ነው ህይወት። እውነት አይደለም ወይ ክርስትና? ለምታየው እውነት፣ ለሚጨበጡ እውነቶች፣ ዓለም እየመሰከረ ላለው ነገር አይሰራም ወይ ክርስትና? የሚገርም ነው። አሁንም ዮሐንስ ወንጌል 10:10 ሌባ ሊሰርቅ ሊያርድ ሊያጠፋ ይመጣል። ሌባ ምን ሊሰርቅ ይመጣል፣ ሊያጠፋ ይመጣል፣ ሊያርድ ይመጣል ይላል። ይሄ ሰብካችሁናል፣ ነገም ትሰብኩታላችሁ ይሄንን። ታዲያ እስከ አሁን CNN ሰይጣን ብሎ ሊያነብላችሁ አትፈልጉ። ግን በትግራይ ህዝብ ላይ የሚገርም ነው። ለዚህ ጥቂት ህዝብ ላይ የአረቦችም ጨምራችሁ፣ ኢሳያስም ጨምራችሁ፣ የአማራ ፋኖ፣ የአብይ አህመድ ወታደር ለዚህ ጥቂት ይህን ያክል ሲደረግ የት ናችሁ? ምን እየተደረገ ነው? እንዲያው ክርስትናችሁ የት ነው? ርኅራኄያችሁ የት ነው? እኔ ይህንን የትግራይ ህዝብ በድል እንደሚወጣው፣ እግዚአብሔር በዚህ ነገር አክብሮ እንደሚያሻግረው አልጠራጠርም። ግን የት ናችሁ? እንደ ሰው የት ናችሁ? እንደ ክርስቲያን ነኝ እኔ፣ በቃ ጌታን አመልካለሁ፣ ጌታ ይመስገን፣ ሰው ፍቅር እኮ ነው፣ ጌታ ርኅሩህ ነው፣ ቸር ነው፣ ተረዳ። የት ናችሁ አሁን? ርኅራኄያችሁ የት ነው? ደግነታችሁ የት ነው? አብይ አህመድ ለዓለም አጨልሞ ቴሌፎንም የለም፣ ምንም ነገር የለም፣ እህል የለም። ይህን ያክል ሲያደርግ የት ነው የእናንተ ክርስትና? ርኅሩህ ከሆናችሁ፣ ደግ ከሆናችሁ፣ እንዲህ ጌታ የምታከብሩ፣ የሰው ፍቅር ያላችሁ፣ እንዲህ ልባችሁ ደግነቱ ጌታ፣ የት ነው የእናንተ ክርስትና አሁን? ወይ ክርስትና ቤተክርስቲያን ደርሰ መምጣት፣ በየእሁዱ አንድ ሰባኪ አምጥተህ መስበክ ይሄ ነው? የለም። ወይስ ደግሞ በአማርኛ ለሚደረጉ መጥፎ ቃላቶች እና በአማራ ለሚደረጉ ጥፋቶች እንደ እግዚአብሔር ፍቃድ የሰጣችሁ ይመስላችኋል እንዴ? ትዕቢት የተሞላው፣ እጅግ በጣም ልቅ የሆነ፣ መስመር የሌለው፣ ልክ ያለፈ ይህን ያክል ሲደረግ የት ናችሁ? እንግዲህ የትግራይ ህዝብ ይህን በድል ይወጣዋል፣ ያልፈዋል። ምክንያቱም እግዚአብሔር እግዚአብሔር ነው። ይህንም ያያል፣ ይሰማል። ግን እናንተ የሰበካችሁት የት ናችሁ? ይህን ነገር ስለ ፍቅር ሰብካችሁ፣ ስለ ርኅራኄ ሰብካችሁ፣ ስለ አንድነት ሰብካችሁ፣ ስለ መረዳዳት ሰብካችሁ፣ አሁን ግን የት ናችሁ? አንድ ህዝብ እንደ ህዝብ ለማጥፋት፣ ሂትለር አይሁዳውያን ለማጥፋት የተጠቀመበት አካሄድ ሲሄድ የት ናችሁ እናንተ? የላችሁም። ምክንያት ለእናንተ ክርስትና ልምድ ነው። ደርሰህ ስለምትመጣ ቤተክርስቲያን ነው። እንደዛ ነው። ደርሰህ ስለምትመጣ። የአሜሪካ ያለ ፓስተር ኢትዮጵያዊ ወይ የት ነህ? በተለይ ወንጌላውያን አላችሁ። የት ናችሁ አሁን? የእናንተ ክርስትና የት ነው? የእናንተ እውነት የት ነው? የእናንተ እምነት የት ነው የሚመነዘረው? ምክንያቱም ክርስትና ከሰው ህይወት የተያያዘ እንጂ ከተራራ ወይ ደግሞ ዝም ብሎ ከምንም አይደለም። ከሰው ህይወት የሚያያዝ ነው። ሰው ነው የምታገለግለው። ከሰው ጋር ነው ህይወት ግንኙነት። ይሄ ነው ክርስትና። ስለዚህ የት ነው ክርስትና ያንተ? ምክንያቱም ከሰው ጋር የተያያዘ ህይወት ነው ያለ። ግን አንድ ማህበረሰብ ለጥፋት ሲፈረጅ ኤሌክትሪክም የለም፣ ምንም የሆነ ኢንተርኔትም የለም፣ ለዓለም ሁሉ አጨልሞ ኢሰብአዊ ድርጊት ሲደረግ የት ናችሁ? እኔ ለትዝብት ነው እንጂ መፍትሄ ትሆናላችሁ። ግን at least እውነተኛ መሆናችሁ ማሳየት ነበረባችሁ። At least የሰው ርህራሄ ያላችሁ መሆን ማሳየት ነበረባችሁ። አሁን ግን እናንተ እንደ አንዳንዶቻችሁም አካኪ ዘራፍ ትላላችሁ። እያንዳንዷ የዘራችኋትን ጥፋት ግን፣ እያንዳንዷ እርኩስ ነገር፣ እያንዳንዷ አይታችሁ ሰምታችሁ እንዳልሰማችሁ ግን ነገ ቤታችሁ ጓዳችሁ መጥቶ እንደሚያሰቃያችሁ ግን ማወቅ አለባችሁ። ምክንያቱም እግዚአብሔር ያያል፣ እግዚአብሔር ይሰማል። ስለዚህ የሰበካችሁት ከህይወት ጋር የማያያያዝ ከሆነ፣ የሰበካችሁ ተመልሳችሁ የማታዩት ከሆነ፣ check የማታደርጉት ከሆነ፣ ስለ ፍቅር ሰብካችሁ ሰው ሲገደል፣ ሰው ሲሰቃይ፣ ሰው ብዙ ነገር ሲደርስበት፣ ለዓለም አጨልሞ አብይ አህመድ እንደ ህዝብ ሊያጠፋው ሲያስብ ከኢሳያስ ጋር ተማክሮ ይህን ያህል ሲሄድ ዝም፣ የት ናት የእናንተ ክርስትና? ወደ መጨረሻው ልሂድ። ሌባ ሊሰርቅ፣ ሊያርድ፣ ሊያጠፋ እንዲሁ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል ጌታ ኢየሱስ ማለት። እኔ የመጣሁት ሕይወት እንዲሆንላችሁ እንዲበዛላችሁ ነው የመጣሁት። ሰይጣን ግን ሊያጠፋ፣ ሊያርድ፣ ሊገድል ይመጣል። ሰይጣን ለዚህ ይመጣል። አሁን ሰይጣን መጥተዋል ወደ ትግራይ። በማን አድርጎ ነው የመጣው? እንግዲህ ኔተር እስከ I mean news ማለት ነው። እስከ አሁን ግን የትም ዓለም የትም የዜና ምንጭ ሰይጣን ገደለ ሲባል አልሰማንም። ምክንያት ሰይጣን የሚጠቀመው ሰው ነው። የሰው አስተሳሰብ ይገዛል። የሰው ጭንቅላት ይገዛል። በሰው ጭንቅላት ያዘዋል ሰይጣን። ስለዚህ ገዳይ ያደርጋል። ስለዚህ የአማራ ፋኖ መላእክት የላከው ነው። የትግራይ ህዝብ ሲገድል መላእክት ልከውት ነው ግደል ብለው። አንዳንዶችማ ጌታ ይመስገን የምትሉም አላችሁ። ጌታ የእናንተ ክፉ ሀሳብ የሚያጸድቅና የእናንተ ክፉ ሀሳብ ይመስላችኋል? At least እንደ ሰው፣ እንደ ክርስቲያን ተውትና እንደምትሰብኩ እንደ ሰው እንኳን ርኅራኄ የላችሁም። እንደ ሰው እንኳን ይህን ያላችሁም። ሰይጣን ሲያጠፋ፣ ሲገድል፣ ሲያርድ፣ ሰዎች ከቤታቸው ከንብረታቸው አፈናቅሎ ሲዘርፋቸው ዝም ነው፣ ዝም። አዎ፣ እንግዲህ የትግራይ ህዝብ ይህንን ያልፈዋል፣ በድል ያልፈዋል፣ ይሻገረዋል። እናንተ ግን የት ናችሁ? በቃ በአማርኛ ለሚደረጉ፣ አማራ ለሚናገራቸው ጽድቅ ነው። በቃ የፈለገ ግደል ቢል፣ በቃ ወለጋ ሂድ ቢል፣ ግደል ቢል ዝም ነው። ትግራይ ቢል ዝም ነው። በቃ እንዲያው እግዚአብሔር የአማራን ፍላጎት የሚያጸድቅ እየመሰላችሁ ነው። እውነተኛ ከሆናችሁ፣ ለእግዚአብሔር የምትፈሩ ከሆናችሁ፣ እግዚአብሔር ፍርሃት ካላችሁ፣ ለእግዚአብሔር የሚራራ ልብ ካላችሁ፣ ትክክል አይደለም፣ ሰው መገደል የለበትም፣ ሰው መሰቃየት የለበትም፣ ሰው እንዴት መድኃኒት የሌለው፣ እንዴት ውሃ የሌለው፣ እንዴት ምግብ የሌለው ብላችሁ መጮህ ነበረ። ግን አትጮሁም። እንዲያው ደስተኞች ናችሁ። ያሳዝናል። ስለዚህ የአማራ ክርስቲያኖች፣ ይሄ ከእንግዲህ በኋላ ዝም ብለህ እየተመሳሰለ፣ የአማራ ክርስቲያኖች የት ናቸው? ምክንያቱ የአማራ ፋኖ ነው። የአማራ ፋኖ አሁን ሰይጣን እየተጠቀመበት፣ ምክንያት መግደል ከሰይጣን ከሆነ፣ መጽሐፍ ቅዱስ ያነበባችሁት ነው። መግደል የሰይጣን ከሆነ፣ መዝረፍ የሰይጣን ከሆነ፣ ሰው ማሰቃየት የሰይጣን ከሆነ፣ እንግዲህ የአማራ ፋኖ እና የአማራ ምልሻ በትግራይ ህዝብ ላይ ይህን እየፈጸመ ነው። እናንተ ግን ጭፍን አይን ማየት አትፈልጉም፣ መስማት አትፈልጉም። የውሸት ዜናዎችን እየሰማችሁ፣ ለእናንተ ፍላጎት የሚመቹትን ድምፅ እያሰማችሁ፣ ገለው ገዳይ ሌላ የሚፈልጉን እየፈለጋችሁ፣ የሚገርም ነው። ልጁ ቀማኛ አባቱ ዳኛ የሚል አለ። በመጀመሪያ የትግራይ ህዝብ ገደላችሁ በማይካድራ፣ ተመልሳችሁ የሰብአዊ መሰል አስከባሪ የሚባል አንድ የአማራ ተወላጅ አለ። እኔ የአማራ ተወላጅ የእግዚአብሔር ፍርሃት ከሌለው ግን ያው ነው። የትግራይ ገደለ ብሎ አዲስ አበባ የሚያስተላልፍም አለ። ኢሰብአዊ፣ ሰው ገድለህ ሳታፍር፣ በጭካኔ ሰው ገድለህ ተመልሰህ ሌላ ገዳይ ከመፈለግ ባሰ ምን ኃጢአት? ይሄ እርኩሰት ነው። ይሄ ለአማራም እድገት አይደለም፣ ለአማራ ይሄንንም በረከት አይደለም፣ ለአማራ ምንም ጥቅም የለውም። ለወደፊት ከኪሳራ ወደ ኪሳራ የሚያሸጋግረው እንጂ። ስለዚህ ውሃ የለም እየተባላችሁ፣ እህል የለም እየተባላችሁ፣ አብይ አህመድ ይሄ አንደኛ አብይ አህመድ evil mind ያለው ነው። Evil mind ነው። ነገ ለእናንተም ይደርሳል። አብይ አህመድ ጨካኝ ነው፣ ለማንም የማይጠቅም ነው። በአብይ አህመድ ያልተሰቃየ የለም። ኦሮሞ ተሰቃይተዋል፣ ትግራይ ተሰቃይተዋል። አማራም እየተመቻች መስላችኋል፣ ነገ ይመጣላችኋል። ለማንኛውም እናንተ በእኛ ላይ ኢሰብአዊ ድርጊት ስትፈጽሙ ደጋፊያችሁ ነው። ስለዚህ ለእኛ ለማጥፋት ስለሚደግፋችሁ ትወዱታላችሁ እንጂ የሚወደድ የለውም። የሚገርም ነው ይህን ያህል ጭካኔ። የሚገርመው እኔ ቤተክርስቲያኖች ነው የሚገርመኝ። እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር ይራራል፣ እግዚአብሔር መልካም ነው፣ እግዚአብሔር ፍራ። የት አለ እግዚአብሔር ፍራ? ያንተ የእግዚአብሔር ርኅራኄ የት አለ? የት አለ ያንተ ርኅራኄ? የት ነው ያንተ ደግነት? በቃ መልካም ቃል እየተናገርክ፣ የሽንገላ ቃል እየተናገርክ፣ ህዝብ ሲሞት፣ ህዝብ ሲሰቃይ፣ ከቤት ንብረቱ ሲወጣ፣ እንዲህ ሲታረድ ግን ዝም ነው። እኔ ጥላቻ አይደለም፣ ይሄ እውነት ነው። እውነት መናገር ከጥላቻ የሚያያዝ አይደለም። ይሄ ጥላቻ ጉዳይ አለ። የአማራ ጥላቻ ምንም የሚያያዝ ነገር፣ ይሄ እውነት ነው፣ reality ነው። ዓለም እየመሰከረው ያለ ነው። ዓለም እየመሰከረው ያለው እውነት መስማት ለእውነተኛ ሰው የራሱ ጥፋትም ይቀበላል። እውነተኛ ላልሆነ ግን አይቀበልም። የሚወደው ብቻ ይፈልጋል። ስለዚህ የአማራ ክርስቲያኖች፣ እግዚአብሔር ፈራል የምትሉ እና መልካም የምትሉ፣ ዛሬ የአማራ የውሸት ሚዲያዎች ያሉትን ሳይሆን፣ እነ እሳትን ሳይሆን እውነት መፈለግ አለባችሁ። የአማራ ምልሻ፣ የአማራ ፋኖ የትግራይ ህዝብ እየገደለ ነው። ከቤታቸው አውጥቶ እየገደለ፣ ግማሹን ተሰደዋል በአማራ ፋኖ ምክንያት። ስለዚህ ክርስቲያን ከሆንክ ንስሐ መግባት አለብህ ስለ ህዝብህ። ክርስቲያን ከሆንክ ስለ ህዝብ፣ እግዚአብሔር ምን እያደረገ ነው? ህዝባችን እየገደለ ነው፣ ኧረ ስህተት ነው፣ ጥፋት ነው፣ እግዚአብሔር አይወደውም ብለህ መንበርከክ ነው። አሁን ሌላ ያለው እውነተኛ ከሆንክ ማለት ነው። በቅርብ አንድ ነገር ሰማሁኝ። አንድ ሰው ኧረ እንጸልይ ሲለው አንድ ቤተክርስቲያን ኮደድ ኮደድ እያለ ነው stage ላይ የሚሰብከው እና እንዴ ለጁንታ ነው የምንጸልየው አለ። ይሄ አሁን ይሄ አገልጋይ ነው አሉ። አገልጋይ ይሄ የአገልጋይ አይደል፣ ይሄ ነጋዴ ነው፣ የቤተ ክርስቲያን ነጋዴ። በቃ እግዚአብሔር ቤት ይኖራል፣ ግን ነጋዴ ነው። እግዚአብሔር ፍርሃት የለውም፣ ቸርነት የለው፣ ደግነት የለው፣ እውነት ማየት አይፈልግም። የራሱ ፍላጎት ብቻ፣ የራሱ ምኞት ብቻ ነው የሚፈልገው። እግዚአብሔር ግን በቃ ቢያንስ ደግ ነህ፣ ቢያንስ ትራራለህ፣ ቢያንስ እውነት ትይዛለህ፣ ቢያንስ ሰው ሲገደል የሚራራ ልብ ይኖርሃል። ቢያንስ ሰው ከቤት ንብረቱ ተፈናቅሎ ስታይ አትሊስት አንድ ነገር ይኖርሃል። በሺዎች በሚሊዮኖች ሚሊዮኖች የትግራይ ህዝብ በሙሉ ይህን ሲፈረድበት ክርስቲያን ጌታ ይመስገን። ምን ጌታ ግን ለእግዚአብሔር ማታለል አትችልም። የሆነው ነው። በስተመጨረሻው ይህ ችግር የትግራይ ህዝብ እንወጣዋለን፣ እናልፈዋለን፣ እንሻገረዋለን። እግዚአብሔር በአስደናቂ ሁኔታ ያሻግረናል። ግን እየታዘብን ሰው ሰው ሆኖ ካላየነው ግን ይገርመናል። ለመሆኑ ቤተ ክርስቲያን ስለ ሀገር ስትጸልይ ምንድን ነው ጸልይ? የአንድነት የግድ እኮ ይገርም ነው እንዴ! ነገድ አጥፋ የሚል አለ? የሚገርመው የለም እኮ። ተከባበሩ ነው የሚል መጽሐፍ ቅዱስ፣ ተከባበሩ ነው። ረጅም አልሄድም። ጥያቄ አሁንም ለክርስቲያኖች ነው። ክርስትናችሁ የት ነው? ወይስ እናንተም አጋንንታዊ አስተሳሰብ ካላቸው ጋር ሆናችሁ የትግራይ ህዝብ ፈርዳችሁበታል? እግዚአብሔር ግን አለ፣ እሱን አትርሱ። እግዚአብሔር አልፈረደም። ኢቭል ማይንድ ካላቸው፣ አጋንንታዊ ከሆነ አስተሳሰብ ካላቸው በትግራይን ህዝብ፣ በነገራችን ላይ የትግራይ ህዝብ ለእናንተ መልካም ነው። ዩኒቨርሲቲ ሰርቶላችኋል። እንዲያው አይናችሁ ከከፈታችሁ በኢህአዴግ ጊዜ ዩኒቨርሲቲ የተሰራላችሁ፣ መንገድ የተደረገላችሁ፣ ልብስ የለበሳችሁ ግማሻችሁ፣ እውነት ነው። ይሄን ሪያሊቲ ይሄ ነው። ግን ባታመሰግኑ እንኳን ይህን ያህል ግን የት? ስለዚህ እናንተም ኢቭል ማይንድ ካላችሁ ፈርዳችሁታል። የት ነው ያለው የእናንተ እምነት? የት ነው ያለው የእናንተ እምነት? የት ነው ያለው? እሺ፣ እናንተ ፈርዳችሁበታል። እግዚአብሔር ግን ይህ ህዝብ በድል ያወጣዋል። እግዚአብሔር ግን በድል ያሻግረዋል። ይህ ህዝብ ግን ከብሮ ታዩታላችሁ። እናንተ እንዳስባችሁ፣ እንደተመኛችሁ፣ በጓዳችሁ እንደምታሙት፣ እንደምትስቁት ሳይሆን ሰማይና ምድር የፈጠረ እግዚአብሔር ግን ይበጀዋል፣ ይታደገዋል። የእናንተ ምኞት እሱ ሊሆን፣ የእግዚአብሔር ምኞት ግን ሌላ ነው። የእግዚአብሔር ሀሳብ ግን ሌላ ነው። በዚህ አሳልፎ ለተሻለ ክብርና ለተሻለ ደረጃ ያደርሰዋል። ሰው ግን ሁኑ፣ ሰው ሁኑ፣ እውነተኛ ሰዎች ሁኑ። እውነተኛ መሆን ክርስትና እሱ ነው፣ እምነት እሱ ነው። ማንኛውም። ስለዚህ ወደ ጨርሻ ወደ ትግራይ ነው የሚሄደው። የትግራይ ተወላጆች ያልፈረደባቸው እግዚአብሔር ብቻ ነው። እንዲሁ ሳላመሰግን ማላልፈው እግዚአብሔር ይስጣችሁ። የኦሮሞ አክቲቪስቶች ጌታ ይስጣችሁ፣ እግዚአብሔር ይባርካችሁ። እድሜያችሁ ረቢ ዘመናችሁ ይባረክ። የኤርትራውያን እግዚአብሔር ይባርካችሁ። ርህራሄ አሳይታችሁናል። እየጸለያችሁልም ነው። ሌላው አይን ጨፍኖ ሲሄድ የሚገርም ነው። ሌላው ሞት ሲፈርድብን የኦሮሞዎቹ ከጎና አይዛችሁ በርቱ ብላችሁ እናመሰግናለን። ኤርትራውያን ብላችሁ እናመሰግናለን። ለእናንተ ያለን ክብር ልዩ ነው። ሌሎች ግን ጓዳችሁ ትስቃላችሁ። ሌሎች ግን ጓዳችሁ ሆናችሁ ትላላችሁ። እግዚአብሔር ግን ከዚህ እናልፋለን፣ ያለ ምንም ጥርጥር እናልፋለን። ጥያቄ ግን የት ነው የእናንተ እምነት ነው? የት ነው የእናንተ እምነት? የት ነው የእናንተ ክርስትና? ለምንድን ነው እዛ ያልከው? እኔም ራሴ ስለሆንኩ ነው። ለማንኛውም ትግራይ የእምነት አገር ናት። ክርስቲያን እንደሆነ እግዚአብሔር የሚያመልክበት እዛ ነው። እስላም እንደሆነ እዛ ነው። በቃ በችግሩ ጊዜ ወደ እግዚአብሔር የሚጸልይ፣ እግዚአብሔር የሚማጸን ህዝብ ነው። በጥንቆላና በደፍተራ የሚያምን ህዝብ አይደለም። ይህ ህዝብ መልካም ህዝብ ነው። ባገኘው አጋጣሚ ኢትዮጵያና ኢትዮጵያን ለመጥቀም የደከመ ህዝብ ነው። ተጠቅማችኋል። በእኛ ትግል ተጠቅማችኋል። ያልተጠቀመ ካለ መካድ መካድ ክህደት የተሞላው ብቻ ነው።
በትግራይ ህዝብ ትግል ተጠቅማችኋል። ዩኒቨርሲቲዎች አይታችኋል። የኃይል ማመንጫ ግድቦች አይታችኋል። ከተሞቻችሁ አድገዋል። ግን ከሃዲ ናችሁ። ዋሸሁኝ? አንዱ ደርግ ሲያመሰግን ሰማሁ። እንዳሉ አመስግን፣ ደርግ ልትሆን ትችላለህ። በትግራይ ህዝብ እኛ ባገኘነው አጋጣሚ ሰው መጥቀም ነው የምንፈልገው። የትግራይ ባህል ይሄ ነው። ባገኘው አጋጣሚ አገር ህዝብ መጥቀም ይፈልጋል። ባገኘው አጋጣሚ ማንም መጉዳት አይፈልግም። ሌላው ግን የሚገርም ባገኘው አጋጣሚ መጉዳት የሚፈልግ ነው። ባገኘው አጋጣሚ መግደል የሚፈልግ፣ ባገኘው አጋጣሚ የሚገርም ነው፣ ማጥፋት የሚፈልግ ነው። ባገኘው አጋጣሚ መውረስ የሚፈልግ ነው። እንዲህ ያለ የሚገርም እንዲህ ያለ መንፈስ አለ። እኛ እንደዛ አይደለንም። ተንኮል የለንም። የትግራይ ተንኮል የለው፣ ቀና ነው። ለኢትዮጵያ እድገቷ ደክመናል፣ ጥረናል። የሚገርም ነው ግን አሁን ይህን ያክል ለዚህ ህዝብ ክፉ ከማሰብ የበለጠ ምን ኃጢአት አለ? ዛሬ ላታዩት ትችላል፣ ነገ ግን ፍሬውን ታገኙታላችሁ። የክህደታችሁ የፈሰሰው ደም የጭካኔያችሁ ዋጋ ነገ ታገኙታላችሁ። ልብ አድርጋችሁ ቀልብ ገዝታችሁ አይናችሁ ከፍታችሁ ወደ እውነት ካልተመለሳችሁ እስከ መጨረሻው ለክርስቲያኖች ነው የምተወው ይሄንን፣ ምክንያቱም በቤተ ክርስቲያን ስለሚሰበክ። ዮሐንስ ወንጌል 10:10 ሌባ ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም፣ እኔ ግን ሕይወት እንዲበዛላችሁ መጣሁኝ ይላል። ሌባ ሰይጣን ነው። ሊሰርቅ ሊያርድ ሊያጠፋ ይመጣል። ስለዚህ ለትግራይ እየሰረቀ ያለው ማን ነው? አሁን ሰይጣን ብሎ ዜና ይነበብን መቼም ሰውን በዚህ በስተጀርባ ሊያርድ ይላል፣ እያረደ ነው። ማን ነው ተጠያቂው? እያጠፋ ነው። ማን ነው? ማን ነው? አሁን ክርስቲያን ምንድን ናችሁ? ማን ነው? አዎ፣ በአማራ ፋኖ ይጠቀማል። መሬት ለመውረስ ይጠቀማል። ስለዚህ የአማራው የምትጸልይበት ነው። እግዚአብሔር ፍርሃት ያላቸው የምትጸልይበት ነው። የውሸት ዜናዎቻችሁ ሺ ናቸው። አባይ አለ፣ እሳት አለ፣ ሐበሻ አለ፣ ዘመን አለ፣ በዚህ ሞልተዋል። እሳ ከሰማችሁ ጋርበጅ የሆነ ውሸት ትሰማላችሁ። ወደ እግዚአብሔር ተመልሳችሁ እዩት። የትግራይ ህዝብ እንዳለ ለክርስቲያኖች እንዳለ ውሃም የለውም፣ ምግብም የለውም፣ ኤሌክትሪክ የለውም፣ ቴሌፎን የለውም፣ ምንም ኢንተርኔት የለውም። እንዲህ ያለ ጭካኔ ሲሞላ ዓለም አጨልሞ ዓለም እንዳያውቀው በምስጢር እንዲህ ያለ ክህደት ሲፈጸም እናንተ ክርስቲያን ነበር መንቃት የነበረባችሁ። እናንተ ነበር መጸለይ የነበረባችሁ። ይሄ ግፍ ነው፣ ይሄ እግዚአብሔር አይወደው ማለት እናንተ ናችሁ። እናንተ ግን ዋናው ደጋፊ አንጨብጫቢ ቁጥር አንድ ናቸው ራሳችሁ። ስለዚህ እናንተ ምንድን ናቸው? አሁን የት ነው የምታገኙ እምነታችሁ? ይሄ እውነት ነው። በማይካድራ እንግዲህ እሱን ዓለም ያወቀው ነው። የትግራይ ህዝብ ከወልቃይት በሙሉ ካለበት እየገደልክ አሁን ምንድን ነው የምትለው? የአማራዎች ወንድሞች ሲገሉ ምን ትላለህ? እኔ የትግራይ ወገኖቼ አማራ ገሎ ቢገሉ ንስሐ እገባለሁ፣ እግዚአብሔር ወይ እንዲህ ያለ ኃጢአት ህዝቤ እንዳያደርግ ብዬ ጸልያለሁ። እንዲህ ነው። እኔ የትግራይ ህዝብ እንደዛ ነው። እንዲህ ያለ አንወድም፣ ማታለል አንወድም፣ ምላሳ መሸንገል አንወድም። እምነታችን እሱ ነው። በቃ የሆነው ነው የምንሆነው። እየሳቅን አንገልም፣ እየሳምን አንገልም። እንደዛ አይደለንም። ስለዚህ በዚህ የት ያለ በመጨረሻው ክርስቲያን የሆንክ ዓለም ያለ የትግራይ ተወላጅ ህዝብህ ሞት በተፈረደበት ሰዓት ለህዝብህ ከማንም በላይ አንተ የምትጸልይበት አንተ ነህ። ሌሎችማ በቃ ከአብይ አህመድ ወታደር ሄደህ ግደል እያሉ ነው። ምን ትላለህ? አንተ ግን ልትጸልይለት ይገባል። ህዝብህ ወገንህ ተቸግሮ ወገንህ መብራት የለ፣ ውሃ የለ፣ እህል የለ፣ ቴሌፎን የለ፣ ዘግቶ አጨልሞ እንዲህ ያለ ኢሰብአዊ ድርጊት ሲገበር አንተ ምን ትላለህ? አንተ ክርስትና ዋሻ አይደለም የምትደበቅበት። ክርስትና ዋሻ የምትደበቅበት እያየህ አይንህ ነው። አይንህ ከፍተህ ታያለህ። በህዝቤ ምን እየተደረገ ነው ብለህ መመልከት መቻል አለብህ። ዛሬ ጓደኛ ህዝብህ ይህን ያህል ሲፈረድበት አንተ አሁን አይንህ ከፍተህ ህዝብህን የምትጸልይበት መጸለይ ብቻ የምትረዳበት ነው በምትችለው። ህይወት ስለዚህ አለበለዚያ ክርስቲያን ዋሻ ሆኖ የትም ተደባብቀህ ታልፈ። ዛሬም ሰው መሆንህ፣ በተለይ አማኝ ከሆንክ ከማንም በላይ የተሻልክ፣ እንዲያው ከማንም በላይ ቀድመህ መድረስ የሚገባ አንተ ነህ። ወገኖች ላይ ጥፋት ሲደረግ ዝም ብለህ የምትመለከት ሳይሆን ከማን ቀድመህ የምትረዳ አንተ ነህ። ለህዝብ የማይራራ፣ ለህዝብ የማይሆን ህይወት ካለ ግን የአንተ ክርስትና ምንድን ነው? ዜሮ ነው። መሳሪያ ነህ። አንተ ለሌሎች መሳሪያ ነህ። ለሌሎች መሳሪያ ነህ። ቁጥር ነህ። ሰው አይደለህም። ወገኖች ላይ ሲያሙት ህዝቤን አትሙ፣ በህዝቤ ላይ መርገም እንዳትናገሩ ብለህ መከልከል የሚገባ አንተ ነህ። ኦርቶዶክስ ሁን፣ ጴንጤ ሁን፣ ማንም ሁን፣ አስላም ሁን፣ ህይወት ነው። አሁን ወገን የሚያስፈልገው ብርድ እየመታው በግፈኞችና በተንኮለኞች ግፍ ሲፈጸምበት ዝም ብለህ የምታይበት አይደለም። ከማንም በላይ ቀድመህ ህዝብህን የምትታደግ፣ የምትችለው የምታደርግበት ነው። እኔ አማኝ ነኝ፣ ማንንም መጉዳት አልፈልግም። በህዝቤ ለሚደረግ ድራስ ግን ዝም ብዬ አላይም። ለምንድን ነው የአማራ ፋኖ የሚለው? ምክንያቱም የአማራ ፋኖ እየገደለ ስላለ ነው። አማራ ስለምጠላ አይደለም። እኔ የአማራ ጓደኞቼም ወዳጆቼም አሉኝ፣ ግን ስለምወዳቸው እንዳይቀየሙኝ፣ ይሄ ነገር አይደለም። እንዳይቀየም ብለህ እውነት አትገልም። እውነት እውነት ነው። እውነት እውነት ነው። እንዳይወደኝ እንዳይጠላ፣ እውነት ከምንም በላይ ቅድሚያ መስጠት አለብህ። ምንድን ነው ቢጠላ? ህዝብህ እየገደለ ታዲያ አንተ ታጨበጭባለህ እንዴ? እንዲያውም በህዝቤ ላይ መርገም እንዳትናገር፣ በህዝቤ ላይ ክፉ ነገር እንዳትናገር ብለህ ፊት ለፊት መጋፈጥ የሚገባህ ነው። ይሄ ነው እውነት። ክርስትና እውነት ነው። ክርስትና ማስመሰል አይደለም። ክርስትና በቃ ሪያሊቲ ነው፣ የምትኖርበት ነው። ለእውነት ትኖራለህ። እንዲሁ ያንተ በደል፣ ያንተ ከበደለ ደግሞ በቃ ይሄ አናደርግም ትላለህ። ግን የትግራይ እንደዛ አይደለም። ሚዛናዊ ነው። ትግራዋይ ሚዛናዊ ነው። የትግራይ ህዝብ ሚዛናዊ ነው። ሚዛናዊ ባይሆን እዚህ ቦታ አይገባም ነበር። ሚዛን ለመጠበቅ ሌሎች ላለመጉዳት ነው እዚህ የገባ ነው። ኢትዮጵያን ላለመጉዳት፣ የኢትዮጵያ እድገት፣ የኢትዮጵያ ሰላም፣ የኢትዮጵያ ልማት እያሰብን እኛ የምናስበው መልካም ነገር እነሱም ያስባል እያልን ነው። ማሰባችን ጥሩ ነው፣ ግን አሁን ሌላ ነው። እንደማያስቡ አውቀናል፣ አሳይተውናል። የቤተ ክርስቲያን ሳይቀሩ፣ ዘማሪዎች ሳይቀሩ፣ ሰባኪዎች ሳይቀሩ ሲረግሙን አይተናል። ይሄ እንደዚህ ያለ ቆሻሻ ነው ማለት መቻል አለብን። ስለሆነ ነው፣ ስለምንጠላቸው አይደለም። ለማንኛውም የትግራይ ህዝብ ከዚህ በድል እንወጣዋለን፣ እናልፈዋለን፣ እንሻገራለን። ፀሐይ ይወጣል፣ ብርሃን ይደምቃል። የትግራይ ህዝብ በክብር ወደ ከፍታ ይወጣል። ልታጠፉን ያሰባችሁ ሁሉ አይናችሁ እያየ በክብር ታዩታላችሁ። ግን ያሳዝናል። ስለ ፍቅር ሰብካችሁ፣ ስለ አንድነት ሰብካችሁ፣ ስለ ደግነት ሰብካችሁ፣ ስለ ርህራሄ ሰብካችሁ ትንሽ ርህራሄ እንኳን የላችሁ። ትንሽ ሰብአዊነት እንኳን የላችሁ። ክርስትና ከንፋስ ጋር አይደለም፣ ከሰው ህይወት ጋር የሚያያዝ ነው። ርህራሄ ማቲያስ፣ ርህራሄ ካልክ ከሰው ጋር ነው። የትግራይ ህዝብ ኤሌክትሪክ የለው፣ ምንድነው እህል የለው፣ ቴሌፎን የለው፣ ማንኛው ነገር የለውም። ዓለም አጨልሞ አብይ አህመድ ይህን ያህል ኢሰብአዊ ድርጊት ሲደረግ ከአረቦች ጋር ጨምሮ እንዲሁም ከኢሳያስ ጋር ይህን ያህል ሲያደርግ ምን ታደርጋለህ? ሰብአዊ ከሆንክ ምን እየተደረገ ነው ትላለህ። ምን እየተደረገ ስህተት ነው ማለት መቻል አለብህ። ስለዚህ ስህተት ነው የሚል ክርስቲያን እስካላየሁኝ ድረስ ይህንን ነገር ስህተት ነው፣ እግዚአብሔር አይወደውም። ለምን ሰው ይሞታል? ለምን እናት፣ ለምን ህፃን ይሞታል? ለምን ሽማግሌ ይሞታል? ለምን ሰላማዊ ህዝብ ይጎዳል? ለምን ከመሬቱስ ይነጠቃል? የሚል ክርስቲያን እስካላየሁኝ ድረስ ክርስቲያን በስም እንጂ በህይወት የሚኖር እንደሌለ ነው። እኔ ፈቃድ አልሰጣችሁም፣ ግን እግዚአብሔርም ያያል። ይህን አትርሱ። ስለዚህ ህይወት ሚዛናዊ ነው። ሚዛናዊ ህይወት ይኖራችሁ፣ እውነተኛ ይሁኑ። እግዚአብሔርም ሰው ነው የሚጠቀመው፣ ሰይጣንም ሰው ነው የሚጠቀመው። ስለዚህ ምንድን ነው እየተጠቀማችሁ ያለ? ሰው ሲሞት፣ ሲገደል፣ ሲሰቃይ ከመሬቱ ከቤቱ የሚገርም እኮ ነው። ለማንኛውም የትግራይ ህዝብ ሆይ አሁንም ጽናትህ፣ ብርታትህ በዚህ ጨለማ ጊዜም አብይ አህመድ፣ የአማራ ሚሊሻ፣ እንዲሁም የአረቦች፣ የኢሳያስ ይህ ሁሉ ተቋቁመህ ምን ያህል ጠንካራ ህዝብ ነህ? ምን ያህል ብርቱ ህዝብ ነህ? ምን ያህል ህዝብ ነህ? ድሮም ነፃ አውጥተህ ለኢትዮጵያ ብሔር ብሔረሰቦች መብት ያጎናጸፍክ ህዝብ ነህ። ቢክዱህም አንተ ግን ታሪክ ሰርተሃል። አንተ ግን ኢትዮጵያ ከውርደት አውጥተህ ከፍታ አውጥተሃታል። ከአንተ የተነሳ ዓለም እንዲያውቃት አድርገሃል። ሌላ ቀርቶ አባይ እንኳን እስኪገደ ይህን ያህል ሄደሃል። አንተ በጣም የምትደነቅ ህዝብ ነህ። ጠላቶችህ እንደሚሉህም አይደለህም፣ ጠላቶችህ እንደሚመኙም አትሆንም። አንተም እንደምታስበውና አንተ እንደምትመኝ ይሆናል። እግዚአብሔርም ካንተ ጋር ነው። በዚህ ክፉ ጊዜም እግዚአብሔር ካንተ ጋር ነው። ይህም መከራ ያልፋል፣ ይህ ፈተና ያልፋል። የሚገርም ግን ጥቂት ሆነህ ብዙ የምታደርግ ደግ ህዝብ፣ መልካም ህዝብ፣ ቀና ህዝብ፣ በአንተ ያልተጠቀመ የለም። በአንተ በዘመንህ ላይ በአንተ ትግል ያልተሰራለት ዩኒቨርሲቲ የለም። በዘመንህ ላይ ያልታነጸ ትምህርት ቤት የለም። በዘመንህ ላይ የገጠር ልጅ እንዲማር አድርገሃል። ጽድቅ አድርገሃል። የተቀደሰ ስራ ሰርተሃል። የምትኮራበት በእግዚአብሔር ፊትም ለህሊና ነጻነት። ሰርቀው ሌባ ቢሉ ሰርቀው ራሳቸው ሌባ ይልሃል። ዘራፊ ገርብ ነው። በማይካድራ ነው ገድለው ገደለ እንደሚባል። አንተ ግን እንደዛ አይደለም። የመግደል መንፈስም የለህም። ቀና ነህ፣ ደግ ነህ። ስለዚህ አንተ በእግዚአብሔር ፊትም ደግ ህዝብ ነህ። በክፉ